الحمد لله رب العالمين، الصلاة والسلام على شفيع المذنبين حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ዛሬ ደግሞ ኢንሻአላህ ክፍል 50ን እንማማራለን። በቅድሚያ አረበኛውን ላንብበው። يقول المؤلف رحمه الله: الحديث 83 عن أبي هريرة رضي الله عنه قال: كان رسول الله صلى الله عليه وسلم إذا قام إلى الصلاة يكبر حين يقوم، ثم يكبر حين يرفع، ثم يقول سمع الله لمن حمده حين يرفع صلبه من الركوع، ثم يقول وهو قائم ربنا ولك الحمد، ثم يكبر حين يهوي ساجدا، ثم يكبر حين يرفع رأسه، ثم يكبر حين يسجد، ثم يكبر حين يرفع رأسه، ثم يفعل ذلك في صلاته كلها حتى يقضيها، ويكبر حين يقوم من اثنتين بعد الجلوس. البخاري ومسلم። እዚህ ሐዲስ ላይ ሸኽየው ሸርህ አላደረጉም። ተመሳሳይ ስለሆነ ቀጣዩ ጋር በአንድ ነው የጻፉትና ላንብበው። الحديث 84 عن مطرف بن عبد الله بن الشخير قال: صليت أنا وعمران بن حصين خلف علي بن أبي طالب رضي الله عنه، فكان إذا سجد كبر، وإذا رفع رأسه كبر، وإذا نهض من الركعتين كبر. فلما قضى الصلاة أخذ بيد عمران بن حصين فقال: قد ذكرني هذا صلاة محمد صلى الله عليه وسلم، أو قال: صلى بنا صلاة محمد صلى الله عليه وسلم. أحبتي في الله፣ ወደ ዛሬው ትምህርት ከመግባቴ በስተፊት በባለፈው ትምህርታችን ነቢዩ ሰለላሁ ዐለይሂ ወሰለም በሰባት ክፍለ ሰውነቴ ሱጁድ እንዳደርግ ታዝዣለሁ የሚሉትን ንግግር ተምረን ነበር። ከዚያ ላይ ታዲያ ሸኽየው ሁለት ፋይዳዎችን እናገኛለን ብለዋል። አንደኛው لا بأس بالسجود على حائل سوى أعضاء السجود፣ ከስጁድ ሰውነት ውጭ ባለ ነገር ላይ ሱጁድ ማድረግ ችግር የለውም ይላሉ። ስጁድ ሰውነት ላይማ ሱጁድ ማድረግ አይፈቀድም አሉ። ሳብራራው እጅህን አንጥፈህ ሱጁድ ስታደርግ ግንባርህን እጅህ ላይ ማድረግ አይቻልም። አንዱም በአንዱ ላይ አነባበርከውና ገባ። ግንባርህን እጅህ ላይ ሱጁድ ማድረግ አይቻልም እጅህን አንጥፈህ ይልሃል። ሶላቱ ባጢል ነው የሚሆነው። وكذلك ويكره على ما اتصل به من ثوب وعمامة عمامة إلا مع حاجة። በጣም እንደ ብርድ አይነት፣ እንደ ሙቀት አይነት፣ እንደ ሾግ አይነት የሆነ ኮስኳሳ ነገር አስቸጋሪ ነገር ከሌለ በስተቀር ሰውነታችን ላይ ያለ ነገር ላይም ሱጁድ ማድረግ አይፈቀድም፣ ይጠላል ይላሉ። ልብ በል፣ ምሳሌ እናድርግና ጥምጣም ወይም ኮፍያ ወይም ሴቶች በጉፍታቸው ላይ ግንባራቸውን በጉፍታቸው ሸፍነው ሱጁድ ቢያደርጉ ሸኽየው እያሉ ያሉት ይጠላል ነው። የሻፊዒያው መዝሀብ ደግሞ ጭራሽ ሶላቱ ብልሹ ነው ይላል። እኔ ደግሞ በተደጋጋሚ የነገርኳችሁ ነገር ምን አለ፣ ዑለማዎች ኺላፍ ሲያመጡ አንዱ ሶላት ያበላሻል፣ አንዱ ግን ይጠላል እንጂ አያበላሽም የሚል አመለካከት ሲኖራቸው እኛ ጥንቃቄ ነው ማድረግ ያለብን። ይበላሻል ተውት ያለውን ሰው ነው የምንቀበለው። ሌላኛው ደግሞ ዋጅብ ነው ካለ፣ አንዱ ደግሞ አይ ሱና ነው ካለ ዋጅብ ነው የሚለው። ሁሌም ቢሆን ይህን ቃዒዳ ያዙ። ዋጅብ ነው ወይስ ሱና ነው የሚል ኺላፍ ካለ ዑለማዎች መካከል ዋጅብ ያለውን ብትይዙ እናንተ ተጠቃሚ ነው የምትሆኑት። ወከዛሊክ ከራሃ ነው ሐራም ነው የሚባል ነገር ከመጣ ያንን ነገር ሐራም ነው ከሚለው ሆናችሁ መራቅ ተግባባል። እና አሁን እዚህ ጋር ሻፊዕያ ሶላት ያበላሻል እያለ ነው። እነዚህኞቹ ደግሞ አያበላሽም ነው የሚሉት። ሐታ ኢብኑ ባዝ ረሕመቱላሂ ዐለይሂ ተጠይቀው ነበር ይህንን ላ በእሰ ነው ያሉት፣ ይጠላል ግን ሶላት አያበላሽም ነው ያሉት። ሌሎቹ ደግሞ እነ ሻፊዒ ደግሞ ያበላሻል ስላሉ እኛ መጠንቀቅ ነው ያለብን። ስጁድ ስናደርግ ግንባራችን ከጥምጣም ከኮፍያ ነፃ መሆን አለበት፣ የተገለጠ መሆን አለበት። የእጃችን መዳፍ እሳ ችግር የለውም። ጉልበታችን እሳ መሸፈን ግዴታ አለበት። የእግራችን እሳ ወንድ ከሆነ መገለጥ አለበት፣ ቁርጭምጭምቱ ማለፍ የለበትም ልብሱ። ሴት ከሆነ መሸፈን አለባት። ሴት ልጅ ስጁድ ስታደርግ እግሯ መታየት የለበትም። وإن كان فيه قول من العلماء። طيب፣ ሁለተኛው ፋይዳ አሉ ሼኽየው፣ የስጁድ ክፍለ ሰውነቶችን ተራ በተራ ማኖር አለበት፣ ነቢዩ ሰለላሁ ዐለይሂ ወሰለም ይሰሩት እንደነበረው አሉ። እሱም መጀመሪያ ጉልበቱን ማኖር አለበት። ከዚያም ልብ በል፣ ከላይ ወደ ታች ሲወርድ መጀመሪያ ጉልበቱ ነው መሬት መንካት ያለበት። ከዚያም ግንባሩ ከአፍንጫው ጋር፣ አፎን፣ ከዚያም ሁለት እጁ፣ ከዚያም ግንባሩ ከአፍንጫው ጋር። ወላ የብሩኩ ከማ የብሩኩ ልበዒሩ፣ ግመል እንደሚንበረከከው አይንበርከክ። እጁን አስቀድሞ ከዚያም ጉልበቱን እንዳያደርግ ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋልና ይላል። الحديث 33، 30 عفوا، الحديث 83، 83ኛው ሐዲስ عن أبي هريرة رضي الله عنه قال፣ አቡ ሁረይራ ስራውን አላህ ይውደድለትና እንዲህ አለ። كان رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነበሩ። كان ከተባለ ብዙ ጊዜ ይሰሩት ነበር እንደማለት ነው። إذا قام إلى الصلاة፣ ወደ ሶላት ሲቆሙ፣ يكبر፣ ተክቢራ ይሉ ነበር። حين يقوم፣ መጀመሪያ ላይ ኢሕራም ሲያደርጉ ቆመው ተክቢራ ይሉ ነበር። እየተነሱ አይደለም ተክቢራ የሚሉት፣ ቆም ካሉ በኋላ ነው ማለት ነው። ثم يكبر حين يركع፣ ወደ ሩኩዕ ሲወርዱም ደግሞ ተክቢራ ይላሉ። ثم يقول سمع الله لمن حمده፣ ከዚያም አላህ ያመሰገነውን ሰው ምስጋና ተቀባይ ነው፣ ሰሚ ነው የሚለውን ንግግር ይናገራሉ። መቼ? حين يرفع صلبه፣ ጀርባቸውን ቀጥ ሲያደርጉ፣ من الركوع፣ ከሩኩዕ። ثم يقول፣ ከዚያም ይላሉ፣ وهو قائم፣ ቆመው ከተስተካከሉና ከተረጋጉ በኋላ፣ ربنا ولك الحمد፣ ምስጋና ላንተ ነው ጌታችን ይላሉ። ثم يكبر፣ ተክቢራ ይላሉ፣ حين يهوي ساجدا፣ ሱጁድ ሲወርዱም። ثم يكبر፣ ተክቢራ ከዚያም ይላሉ፣ حين يرفع رأسه፣ ራሳቸውን ቀና ሲያደርጉ ከስጁድ ማለት ነው። ثم يكبر፣ ከዚያም ሁለተኛ ሌላ ጊዜ ሌላ ተክቢራ ይላሉ፣ حين يسجد፣ ዳግም ሁለተኛ ስጁድ ሲወርዱ። ثم يكبر፣ አሁንም ተክቢራ ይላሉ፣ حين يرفع رأسه፣ ራሳቸውን ቀና በሚያደርጉ ጊዜ። ثم يفعل ذلك፣ ይህንን ይሰራሉ ተክቢራ ማድረግን፣ في صلاته كلها፣ በሁሏም ሶላታቸው ተክቢረተል ኢሕራም ብቻ ሲቀር፣ حتى يقضيها፣ ሶላቷን እስከሚጨርሱ ድረስ። ويكبر፣ ተክቢራ ይላሉ፣ حين يقوم من الثنتين፣ ሁለት ረክዓ ሰግደው ሲቆሙም ተክቢራ ይላሉ፣ بعد الجلوس፣ ተቀምጠው አተሕያቱን ከቀሩ በኋላ፣ አተሕያቱን ቀርተው ብድግ ሲሉም ተክቢራ ይላሉ ይላል። الحديث 84، 84ኛው ሐዲስ ደግሞ عن مطرف بن عبد الله بن الشخير፣ ከእሱ ተይዞ የተወራ ሐዲስ ነው። قال፣ እንዲህ አለ፣ صليت أنا وعمران بن حصين፣ እኔና ኢምራን ብን ሁሴን ሰገድን፣ خلف علي بن أبي طالب رضي الله عنه፣ ከዓሊይ ብን አቢ ጣሊብ ኋላ ሰገድን። እሱ ኢማም ሆኖ እኛ ተከትለን ሰገድን። فكان ዓሊይ ነበር إذا سجد كبر፣ ስጁድ ሲያደርግ ተክቢራ ይላል። وإذا رفع رأسه፣ ራሱንም ቀና ሲያደርግ ከስጁድ كبر፣ ተክቢራ ይላል። وإذا نهض من الركعتين፣ ሁለት ረክዓ ሰግዶ ከጨረሰ በኋላ አተሕያቱን ቀርቶ ሲነሳ ወደ ላይ ሲንቀሳቀስ ማለት ነው። نهض كبر፣ ተክቢራ ይላል። فلما قضى الصلاة፣ ሶላትን ዓሊ እንደዚህ አድርጎ ካሰገደንና ከጨረሰ በኋላ፣ የጨረሰ ጊዜ፣ أخذ بيدي፣ እጄን ያዝ አደረገኝና ዒምራን ብን ሁሴን የሚባለው ሰውዬ፣ فقال፣ እንዲህ አለኝ፣ قد ذكرني هذا፣ ይሄ ዓሊይ አስታወሰኝ፣ صلاة محمد صلى الله عليه وسلم፣ የነቢዩ ሙሐመድን ሶላት አሰጋገድ አስታወሰኝ። أو قال፣ ወይም እንዲህ አለኝ፣ صلى بنا صلاة محمد صلى الله عليه وسلم፣ የነቢዩ ሙሐመድን ሶላት አይነት ነው ያሰገደን ብሎ ነገረኝ። እና የነቢያችን ሶላት እንደዚህ ነበር፣ ተክቢራ ይሉ ነበረ ይልሃል። ጥቅል ሐዲሱን ስንመለከት በእነዚህ ሁለት የተከበሩ ሐዲሶች የሶላትን ማንነት ግልጽ እናደርግበታለን። እሱም የአላህን ታላቅነትን ማጽደቅ፣ አላህ የጸዳ መሆኑንና ታላቅ መሆኑን የተከበረ መሆኑን መግለጽ ነው። ይቺ የሶላት አይነቶች ወይም ደግሞ ስነ ስርዓቶች ሶላት ውስጥ አልተደነገጉም። የአላህን ታላቅነት ግልጽ ለማድረግና አላህን ለማላቅ ለማመስገን እንጂ። ሰውየው ወደ ሶላት በሚገባ ሰዓት ተክቢረተል ኢሕራም ይላል፣ ትክክል ብሎ ከቆመ በኋላ ማለት ነው። ቅርአትንም ቀርቶ ከጨረሰ በኋላ ወደ ሩኩዕ ሲወርድ ተክቢራ ይላል። ከሩኩዕ ራሱን ቀና ሲያደርግ ደግሞ ሰሚዐ አላሁ ሊመን ሐሚዳህ ይላል። ከዚያም ቆሞ ይረጋጋና ረበና ወለከል ሐምድ ብሎ አላህን ያመሰግናል፣ ያወድሳል አላህን ወደ ቅያም ከተመለሰ በኋላ ማለት ነው። ከዚያም አላህን ተክቢራ አድርጎ ስጁድ ይወርዳል። ራሱን ቀና ሲያደርግም እንደዚሁ ተክቢራ ይላል። ይህንን በሶላቱ ሁሉ ይሰራል እስከሚጨርስ ድረስ። ሶላቱ ሁለት ተሸሁድ ያለው ከሆነ የመጀመሪያውን አተሕያቱ ከቀራ በኋላ ወደ ላይ ሲቆም አሁንም ተክቢራ ይላል። ጠይብ፣ ኢኽቲላፉ ልዑለማ፣ ዑለማዎች የተኻለፉበት ነገር ይላል። ዑለማዎች ተስማምተዋል ተክቢረተል ኢሕራም ዋጅብ ስለመሆኑ። ሐዲስ አልሙሲእ የሚባል አለ። አንድ ሰው ያለ ወጉ ሶላት ሰግዶ ነብዩ ሰለላሁ ዐለይሂ ወሰለም እያዩት እንደገና ስገድ አልሰገድክም አሉት። በሶስተኛው እንዲህ እየደጋገመ ሲሰግድ አስተምሩኝ አንቱ የአላህ መልእክተኛ፣ በእውነት በላከው ጌታ እምላለሁ ከዚህ ውጭ አሳምሬ መስገድ አልችልም አላቸው። እና ሲያስተምሩት ምንድን ነው ያሉት? ተክቢራ በል መጀመሪያ ብለው ነግረውታል። ስለዚህ ዑለማዎች መካከል ኺላፍ የለውም ይሄ ዋጅብ ስለመሆኑ። ከዚያ ውጭ ያሉ ተክቢራዎችን ግን ኺላፍ አላቸው። ብዙሃኑ ዑለማዎች አይወጅብም ሱና ነው ብለዋል። ዋጅብ የሚባለው ሙሲእ ሶላቱሁ ይህንን ሰውዬ ሲያስተምሩ የተናገሩት ብቻ ነው ነቢዩ ሰለላሁ ዐለይሂ ወሰለም። እና ተክቢረተል ኢንቲቃሎች ደግሞ በዚህ ይህንን ሰውዬ ሲያስተምሩ አልተነገሩምና አይወጅብም ይላሉ ብዙሃኖቹ። ፈትሑል ባሪ ላይ ኢብኑ ሐጀር ምን ብለዋል? ጅምሁር ዑለማዎች ሱና የተወደደ ሱና ነው እንጂ ዋጅብ አይደለም ብለዋል። ከተክቢረተል ኢሕራም ውጭ ያለውን ተክቢራዎች በአጠቃላይ ይላሉ። ኢማሙ አሕመድና ዳውድ ዛሂሪ ደግሞ ዋጅብ ነው ወደሚለው ሂደዋል። ተክቢረተል ኢንቲቃል ወደ ላይ ወደ ታች ብድግ ምናምን ስንል የምንላቸው ተክቢራዎች ዋጅብ ናቸው ብለዋል። መረጃ ሲያመጡ አንደኛ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ሁሌም ተክቢራ ይሉ ነበር። እርስዎ ደግሞ ሰሉ ከማ ረአይቱሙኒ ኡሰሊ፣ አሰጋገዴን አይታችሁ ስገዱ ብለዋል። ስለዚህ እሳቸው እንደሰገዱ መስገድ ተክቢራ ማለት ግዴታ ነውና ዋጅብ ነው ብለዋል። ወከዛሊክ አቡ ዳውድ ያወሩት ሐዲስ አለ ከዓሊይ ብኑ የሕያ ብኑ ኸላድ ካጎቱ ይዞ ሲያወራ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሰው ሶላቱ ትክክለኛ አይሆንለትም ማንኛውም ሰው ውዱእ እስከሚያደርግ ድረስ፣ እንዲህ እስከሚያደርግ፣ ጦሃራ እያሉ ተናገሩ ተናገሩና ተክቢራዎችንም አብረው ተናገሯቸው። ስለዚህ ተክቢራዎችም ዋጅብ ናቸው ማለትን ከዚህ ሐዲስ ይዘዋል። ሶላቱን ያበላሸው ሰውዬ እዛ ሐዲስ ላይ መቼ ነብዩ ተክቢራ ተናገሩ ታዲያ ለሚለው ጥያቄ ደግሞ መልስ ሰጥተዋል። አቡ ዳውድ እና ቱርሚዚ ነሳኢ ባወሩት ሐዲስ ይላሉ። በእርግጥ ሐዲሱን አቡ ዳውድ ብቻ ናቸው ያወሩት። ሐዲሱ ሰሂህ ሐዲስ ነው። እንዲህ ብለዋል ይላል ነቢያችን ሰለላሁ ዐለይሂ ወሰለም ለዛ ሰውዬ ሲያስተምሩት፣ ثم يقول الله أكبر ثم يركع وذكر بقية التكبيرات። ተክቢራዎችን ሁሉ አውስተዋል። በሌሎች በነ ሙስሊም በነ ቡኻሪ ሐዲስ ላይ ተክቢራዎቹ አልተወሱም እንጂ አቡ ዳውድ ላይ እኮ ተክቢራ ተወስቷል። ደግሞ የዑለማ አልሐዲስ አንድ ህግ አላቸው፣ ዚያደቱ ሲቃ መቅቡላ የሚባል፣ ታማኝ ሰው ካወራ ሐዲስ ተቀባይነት አለው። ስለዚህ ተክቢራዎቹ አለ እዚህ ሙሲእ ሐዲስም ላይ ሙሲእ ሶላተሁም ላይ አለና መደረግ አለባቸው ይላል። ሌላው ደግሞ ኺላፍ ያመጡት ሰሚዐ አላሁ ሊመን ሐሚደህና ረበና ወለከል ሐምድ የሚባለው ቃል በአንድ መሰብሰብ ያለባቸው ለነማን ነው የሚለው ነው። አንዳንዶቹ ኢማምም መእሙምም ብቻውን የሚሰግድም ሰው ማለት ይኖርባቸዋል አሉ። ለምሳሌ ሁሉንም መባል ያለባቸው ዋጅብ ነው ከሚሉት ከኢማሞቹ ውስጥ በኢማም በመእሙሙም ላይ በሙንፈሪድም ላይ ከሶሃቦች አቡ በርዛ፣ ከታቢዖች ሙሐመድ ብን ሲሪን፣ አጣ ብን አቢ ረባህ፣ ከሙሐዲሶች ኢስሐቅ፣ አቡ ዳውድ ይገኙበታል። ከአኢማዎች ውስጥ ኢማሙ ማሊክ ሁለት ሪዋያ ያላቸው፣ ሻፊዒ ወዳውድ ይገኙበታል። طيب እነዚህ سمع الله لمن حمده ربنا ولك الحمد ኢማሙም መእሙሙም ሁሉም ነው ማለት ያለበት ይላሉ። መረጃ ሲያመጡ ደግሞ ዳረቁጥኒ ያወሩት ሐዲስ የቡረይዳ ሐዲስ አለ። ነቢያችን صلى الله عليه وسلم ራስህን ቀና ስታደርግ ከሩኩዕ سمع الله لمن حمده اللهم ربنا ولك الحمد በል የሚሉት አለ። وكذلك ብቻውን የሚሰግድ ሰው ላይ ኢጅማዕ አለና ብቻውን በሚሰግድ ሰውዬ የዚህኛው መእሙም የሆነውም ሰውዬ አንድ ነው ሶላታቸው በሚል በዛ ኢልሐቅ አድርገው ያስጠግተው እሱም ላይ ይወጅበታል ፈርቅ የለውምና ብለዋል። እሺ ሌሎቹ ደግሞ አይ ዋጅብ አይደለም ربنا ولك الحمد ብቻ ነው ማለት ያለበት መእሙሙ የሚሉ አሉ። ከሶሃቦች ውስጥ አቡ ሁረይራ፣ ኢብን መስዑድ፣ ከታቢዖች ውስጥ ሸዕቢይ፣ ከሙሐዲሶች ውስጥ ሱፊያን ተውሪ፣ ከአይማዎች ውስጥ አቡ ሐኒፋ ሁለቱ ጓደኞቹ ኢማሙ አሕመድ፣ አውዛዒ وكذلك አንድ ሪዋያ ከኢማሙ ማሊክም አለ። መረጃ ሲያመጡ እነዚህ ዋጅብ ላለመሆኑ የአቡ ሁረይራ ሐዲስ ቡኻሪና ሙስሊም ያወሩት አለ። إنما جعل الإمام ليؤتم به የሚለው ሐዲስ ላይ ነቢይ صلى الله عليه وسلم ኢማሙ سمع الله لمن حمده ሲል እናንተ ربنا ولك الحمد በሉ ነው ያሉት እንጂ እናንተም سمع الله በሉ አላሉም። የነ ኢማሙ ሻፊዒን አቅዋል መልስ ሲሰጡ ነቢዩ صلى الله عليه وسلم ይሉ የነበረው ኢማም ስለሆኑ ነው። የአቡ በርዘተ ሐዲስ ደግሞ سمع الله በል የሚለው ضዒፍ ነው። ተግባባን። በضዒፍ መረጃ አይሆንም። መእሙም እንደ ብቸኛ እንደሚሰግድ ሰው ነው የሚለው ደግሞ ቅያሱም مع النص ደሊል እያለ ነስ እያለ ቅያስ ቦታ መግባት ነው ይሆናል። ስለዚህ ይሄ ደግሞ ተቀባይነት የለውም እና ዋጅብ አይደለም። መእሙም ሰው ربنا ولك الحمد ብቻ ነው ማለት ያለበት ይላሉ። መረጃውም ይሄ ይመስላል። ትክክለኛው الله أعلم። والسلام عليكم ورحمة الله وبركاته።